ዛዲራ በ5 ሰከንድ ውስጥ ድሮን በአየር ላይ የሚያጋየው የሩሲያ የጦር መሳሪያ። የሰው አልባ ድሮኖችን የተለያየ ባህሪና ይዘት ብሎም ፋይዳ እንዳላቸው ደጋግመን መስማታችን እንደማይቀር እንረዳለን። ሩሲያ ብሎም እንደ ቱርክና ኢራን ያሉ ሀገራትን ድሮንን ይሰራሉ ሳይሆን ይፈለፍላሉ ማለት ማጋነን አይሆንም። በተለይ ቱርክና ኢራን እንደ incubator ናቸው። ወፈሰማይ የሚባል ምርትን ነው የሚያመርቱት። ታዲያ እነዚህን ርካሽና የሚፈለፈሉ ድሮኖችን እንደ ንብ መንጋ በመላው ዩክሬን ሰማይ ላይ በማፍሰስ ዩክሬናውያን ከምዕራባውያን የተሰጣቸውን የአየር መቃወሚያ ሁሉ ሲያርከፈክፉና መትተው ለመጣል ሲታገሉ በርካታ ሚሳይሎቻቸውን ጨርሰዋል። ዩክሬናውያን የአየር መከላከያ የራዳር ስርዓታቸው በራሪውን ድሮን ይጠቁማል። የቻሉትን መትተው ለመጣል ይታገላሉ። ከፍተኛ ፍጥነትና የመሰወር አቅም ያላቸው የሰማይ ላይ ጢንዚዛ መሳዮቹ ድሮኖች ግን ተያይዘው ሊጠፉ ያደባሉ። በዩክሬን ሰማይ ላይ ሲያንዣብቡ ያያቸው ይገባበት ይጠፋዋል፣ ብርኪ ይዘዋል። ሞትን በጉያቸው ታቅፈው ኢላማቸው እስኪገባላቸው እንደ ወፍና እንደ አሞራ ሲሽከረከሩ የሌለን ሽንት ያመጣሉ። የትኛውም ነገር ላይ ወድቀው አብረው ለመጋየት የመጡ እንጠፋፋን መርህ የሚከተሉ የሞት መላእክት ናቸውና በቃ የተሰሩበት ዓላማ ተያይዞ ማለቅ ነው፣ መተላለቅ። ታዲያ እነዚህ መቅሰፍት የሆኑ የኢራንን ድሮኖች ሩሲያኖች ምንም አይነት የኢራንን ድሮን አልተጠቀምኩም ቢሉም መረጃዎች ግን በብዛት እንደተጠቀመች ይናገራል። እነዚህ የኢራን ድሮኖች ርካሽ ናቸው፣ ቀላል ናቸው። ከዚህ ከፍ ያለ ወታደራዊ ታክቲክም እንዳደረገቻቸው ይነገራል። ዋነኛ ግባቸውም የዩክሬንን የመከላከያ ስርዓቷን ማዳከምና የሚወነጨፉትን የአየር መቃወሚያዎች ማባከን እንደሆነ ተነግሮ ነበር። ይህ ነገር በተቃራኒው ቢሆን ብላችሁ አስቡ። ይህ የሰማይ ላይ ግሪሳ መሳይ ድሮን ወደ ሩሲያ ምድር ቢጎርፍስ ጉዳዩ ተመሳሳይ ይሆን? አረ በፍጹም ነው መልሱ። ዛዲራ የት ሄዶ ይለናል የዛሬው የትንታኔያችን ማጠንጠኛ። እስኪ ለሞት ታቃፊዎቹ የሰማይ ላይ ሽብር ፈጣሪ ድሮኖች በሩሲያ በኩል የተሰራውን የመፍትሄ ሐሳብ እያነሳሳን መጨዋወታችንን፣ መረጃ መለዋወጣችንን እንቀጥል። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ሩሲያ ከዩክሬን ጋር እያካሄደችው ባለው ጦርነት ላይ ካሳለፈቻቸው የጦር መሳሪያዎች ውስጥ ዛዲራ የተባለው ሚስጥራዊ የአዲሱ ትውልድ የጦር መሳሪያ አንዱ ነው። ስለዚህ መሳሪያ በትክክል ዓለም ሊያውቅ የቻለውም በቅርብ ነው። በዚህ ረገድ ሩሲያኖች ብርቱ ናቸው። ለእያንዳንዱ ወታደራዊ ማጥቂያ ምላሽ የሚሆን ፈጠራን መፍጠርና እነሆ ብሎ ማቅረብን ተክነውበታል። ታዲያ ይህ ዘመነኛ የተባለ በውስጡ አንዳች ሰው ሳይኖር ራሱ እየሄደ በምድር ላይ መቆጣጠሪያ አማካኝነት ብቻ ከፍተኛ ጉዳት የሚያደርሰውን የድሮን ቴክኖሎጂ ለመመከት በርካታ ጥረቶች ያለ እንቅልፍ ተከናውነዋል። የድሮን ቴክኖሎጂ የሚፈልገው ገንዘብን ብቻ ነው። ቢጋይ የሚወድመው ገንዘብ ነው። ቢጠለፍ የሚያመጣው ጉዳት ከኢኮኖሚ አንጻር ብቻ ነው። ቢከሰከስ ብሬን ይጭነቀው የሚባልለት ነውና ያለምንም ፍርሃትና risk ወደ የትኛውም የጠላት ክልል መላክና ጉዳት ማድረስ በዚህ ዘመን ቀሏል። እንኳንስ በሀገር ደረጃ በሽብር ቡድኖች ደረጃም ይህን ድሮን በእጅ የማስገባቱ ነገር አሁን ላይ የተስፋፋ ነው። ይህን ዘመነኛ በሌላ ዘመነኛ ቀንድቦ ለመጣል ሞስኮ ከምትጠቀማቸው የጦር መሳሪያዎች ውስጥ አንዱ የሆነው ዛዲራ የሌዘር ወይም የጨረር ስርዓት ታዲያ ለዚህ እንቅልፍ የሚነሳ ችግር እጅግ ወሳኝ መፍትሄ ነው። ሩሲያ ይህ መሳሪያ እንዳላትና እንደማትደፈር ያሳየችው መሳሪያውን ለመጀመሪያ ጊዜ አገልግሎት ላይ የሚያዋለችው በጥቁር ባህር ላይ በሩሲያ ቁጥጥር ስር የሚገኘውን ስኔድ ደሴት ላይ የዩክሬን ኃይሎች ባይራክታር በተባሉ የቱርክ ድሮኖች ተጠቅማ የሰነዘረችውን ጥቃት በመከተች ጊዜ ነው። ዩክሬን የመሳሪያ ቀጥተኛ ድጋፍ የማታደርግላት የቱርክን ድሮን መጠቀማቸው አጠያያቂ ቢሆንም ከእሱ ይልቅ በቅጽበት ቀንድቦ ጣይ የሆነው የመጪው ትውልድ የተባለው መሳሪያ ግርምትን ፈጥሯል። የጦር ጠበብቶች የተደነቁበትና የተነጋገሩበት የዩክሬን ትልቅ ያወደምኩኝ ዜና የተጨናገፈበት ነበር። በእርግጥ በወቅቱ ብዙ አልተሰሙም እንጂ ቆፍጣናው መሪ የሩሲያው ቭላዲሚር ፑቲን አስቀድመው አንድ ነገር ተናግረው ነበር።
ነበር። ባሳለፍነው ግንቦት ወር ላይ ባደረጉት አንድ ንግግር ላይ ይህን ጠቆም ሲያደርጉ የሩሲያ ጦር የረቀቁ ዘመናዊ የጦር መሳሪያዎች መጠቀም ጀምሯል፣ ይህን ወዳጅም ጠላትም እወቀው ማለታቸው ይታወሳል። እንዲሁ ለማስፈራራት ያህል ብቻ የተናገሩት ነው ብለው ገመቱ መሰል ዩክሬኖች አላዳመጡም ነበር። ከባድ አደጋ ሊጥሉ ሞክረው አልተሳካም። ሞስኮ ይፋ ያደረገችው አዲሱ መሳሪያ የአየር ክልልን የሚቆጣጠር ሲሆን የጨረር ቴክኖሎጂ ወይም ሌዘር የሚጠቀም መሆኑ ተነግሯል። ይህ ማለት ምንም አይነት ነገር አያልፈውም እንደማለት ነው። እንዲህ ድሮን ያን ያህል ውድ ነው በማይባልበት ዘመን የዓለምን ሶስተኛ ደረጃ የመከላከያ በጀት በከፍተኛ ድጋፍ የያዘችው ሀገር ለምን ድሮንን በስፋት አልተጠቀመችም የሚል ጠያቂ ቢኖር ወደ ሩሲያ ግዛት ለማለፍ የሚሞክርን ማንኛውም ኤሌክትሮኒክስ የሆነ ነገር እዛው አንድዶ አጨረማምቶ ለመጣል ስልጣንም ብቃትም አለው በተባለው ዛዲራ ምክንያት ነው። ዛዲራ የተባለው የጦር መሳሪያ እስከ 5 ኪሎ ሜትር ርቀት ላይ ያለውን ድሮን መለየት የሚችል ሲሆን ከመሬት እስከ 1500 ኪሎ ሜትር ርቀት ላይ ጠንካራ የሳተላይት መከላከያ ስርዓት መገንባት ይችላል ተብሏል። ይህም ማለት ወደ ድንበር አካባቢ ሊቃረብ ሲል ወፍ ነው ድሮን ነው የሚለውን ከለየ በኋላ detect በማድረጊያው ልዩ system ተጠቅሞ አክስሎ ቁጭ ያደርጋል። ከነያዘው ፈንጂና ተቀጣጣይ ነገር አቀጣጥሎና አድብኖ ለንፋስ ይሰጠዋል። ንፋስም እንደ አመድ በትኖ የትም ያሰጠዋል። አመድ ምን ሊጎዳ ባይሆን አይን ውስጥ እንዳይገባ ለሀገሬው መነጽር መሸጥ አዋጭ የሥራ ዘርፍ ይመስላል። የሚያስገርመው እነዚህ በሌዘር ጨረራ ቴክኖሎጂ አማካኝነት እንዲሰሩ ተደርገው የተሰሩት ዛዲራ የተባሉት መሳሪያዎች ከእስራኤል ውጪ አለኝ ብሎ እስካሁን ያስመዘገበ የዓለም ሀገር የለም። ደግሞ ፍጥነታቸው ለጉድ ነው የሚያሰኝ ነው። እነዚህ መሳሪያዎች ድሮኖችን በአየር ላይ እያሉ የማምለጫና የመሰወሪያ ምንም አይነት ጊዜ እንዳያገኙ በሚያደርግ የጊዜ ልዩነት ማለትም በ5 ሰከንዶች ውስጥ ያጋያሉ። ታዲያ እነዚህ የመጪው ዘመን የሚባልላቸው ልዩ የሌዘር system ን የሚጠቀሙ መሳሪያዎች መቅሰፍት የሆኑት ለድሮኖች ብቻ አይደለም፣ ለማንኛውም ተወንጫፊ አካል ጭምር እንጂ። ሚሳኤልም ሮኬት ቢባል ብቻ የትኛውም ቅንቡላ የሚሳኤሎች ዘር ጉዳት ከማድረሳቸው በፊት አየር ላይ አመድ አድርጎ ለንፋስ ማስጣት፣ ንፋስ ደግሞ ስብርባሪውን እያጣደፈ ወደ ምድር መቅበር። ሰሞኑን አንድ መረጃ ይዘው ብቅ ብለው ነበር የዓለም አቀፉ የአቶሚክ ኃይል ኤጀንሲ ዋና ዳይሬክተር ራፋኤል ገሮሲ። በአቶሚክ ኒውክለር ኢነርጂ ዘርፍ አሜሪካ ያላትን የበላይነት በሩሲያና በቻይና ተነጥቃለች፣ ከዚህ በኋላም እነሱ ላይ የመድረስ አቅምም የላት ሲሉ። እንደ ማጠቃለያ አንድ ነገር አንስተን እንሰነባበት። ሩሲያን ማሸነፍ እንደማይቻል በመሰከሩት የቀድሞ የጣሊያን መሪ በርለስኮኒ ሀሳብ እንዲህም አሉ ለጋዜጠኞች ሲናገሩ፣ ምዕራባውያን ሀገራት ለዩክሬን የጦር መሳሪያ መርዳታቸውን ቢያቆሙ ከሩሲያ ጋር ወደ ድርድር ትመጣ እንደነበር ጠቅሰው ሀገራቱ ለመልሶ ግንባታ የሚውል ገንዘብ ቢለግሱ የተሻለ ነው ካሉ በኋላ ቀጠል አደረጉ ንግግራቸውን። አሜሪካንን ጨምሮ የአውሮፓ ሀገራት ለዩክሬን በጦርነት ለደረሰባት ጉዳት ማካካሻ የሚሆን በመቶ ቢሊዮኖች የሚቆጠር ገንዘብ ድጋፍ እንዲያደርጉ ምዕራባውያን ሰላም የሚፈልጉ ከሆነ ለዩክሬን የጦር መሳሪያ መርዳታቸውን ሊያቆሙ ይገባል። ዩክሬን ደግሞ በፈረንጆቹ 2014 በህዝበ ውሳኔ ወደ ሩሲያ ለተካለለችው ክሪሚያ እውቅና ልትሰጥ ይገባል ሲሉ መፍትሄው ይህ ብቻ ነው በማለት ሀሳባቸውን ሰጥተዋል። ቤርለስኮኒ በሉሃንስክና ዶንባስ ግዛቶች ደግሞ ምዕራባውያንና ተመድ በታዛቢነት የሚሳተፉበት አዲስ የህዝበ ውሳኔ ሊካሄድ ይገባልም ብለዋል። የ86 ዓመቱ ቤርለስኮኒ ፎርዛ ኢጣሊያ የተሰኘ ፓርቲን እየመሩ ሲሆን ፓርቲያቸው ከአንድ ሳምንት በፊት በተቋቋመው አዲስ የጣሊያን ህግ አውጪ ምክር ቤት ድል የቀናው ሲሆን በቅርቡ የጣሊያን ጠቅላይ ሚኒስተር ከሆኑት ጆርጂያ ሚሎኒ ጋርም የጥምር መንግስት መስርተዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።